ዩናይትድ ስቴትስ ሄዶ ልጅ መውለድ የተከለከለ ጉዳይ አለመሆኑን የገለጸው አዲስ አበባ የሚገኘው የአሜሪካ ኤምባሲ በቪዛ ቃለ መጠይቅ ወቅት ሁኔታውን አለመግለጽ ግን ማጭበርበር ነው ብሏል። ልጅ ለመውለድ ወደ ዩናይትድ ስቴትስ የሚጓዙ የተጠቀሙበትን የሕክምና አገልግሎት ክፍያ በሕጉ መሰረት መፈጸም እንዳለባቸውም ኤምባሲው ገልጿል። ከኢትዮጵያ ወደ ዩናይትድ ስቴትስ በጉብኝት ቪዛ ገብተው በሆስፒታሎች ውስጥ ልጅ ከወለዱ በኋላ ለተጠቀሙበት አገልግሎት ክፍያ ሳይፈጽሙ የሚመለሱ እንዳሉ መገለጹን ጽዮን ግርማ ዘግባለች።
ልጅ ለመውለድ መጥቼ ነው፣ የነዋሪነት ደብዳቤ ጻፉልኝ፣ ማረፊያ ፈልጉልኝ በሚሉ እንግዶች መማረራቸውን አንዳንድ የዋሽንግተን ዲሲ አካባቢ ነዋሪዎች ይናገራሉ። አሜሪካ ሄጄ ልወልድ ነው ወይም እሱኮ እሷኮ አሜሪካን የተወለደው የተወለደችው የሚል ጠንከር ያለ አቅምን የሚጠይቅ የማንነት መገለጫ ንግግሮችም እንደ ቀልድ ከሰዎች አንደበት ጣል ሲደረጉ ይሰማሉ። አንዲት እናት ዩናይትድ ስቴትስ ውስጥ በሚገኙ ሆስፒታሎች ውስጥ በመደበኛ የወሊድ መንገድ ልጅ ለመውለድ ብትፈልግ ከ10,000 ዶላር 225,000 የኢትዮጵያ ብር ማለት ነው መክፈል አሊያም የክፍያውን ተመጣጣኝ የሕክምና ኢንሹራንስ በግዢ ማቅረብ ይጠበቅባታል። ይህን ማድረግ የማትችል ከሆነ ደግሞ በዲሲ ከተማ በሚገኝ መኖሪያ ቤት ውስጥ በዝቅተኛ ደረጃ መኖሯን ማረጋገጫ አቅርባ የነጻ ኢንሹራንስ አገልግሎት ማቅረብ ይጠበቅባታል። ከመደበኛ ውጪ በሆነ በቀዶ ጥገና ከወለደች ደግሞ ክፍያው እስከ 17,000 ዶላር ማለትም ከ382,000 የኢትዮጵያ ብር በላይ እንደሚፈጅ ይገመታል። ኢትዮጵያ የሚገኘው የአሜሪካ ኤምባሲ እንዲህ ያሉ የሕክምና ክፍያዎች አለመፈጸማቸው ያሳሰበው ይመስላል። ከዚህ ጋር ተያያዥነት ያለው የማሳሰቢያ መልእክት ለኢትዮጵያ አየር መንገድ መላኩ ተሰምቷል። በኢትዮጵያ የዩናይትድ ስቴትስ ኤምባሲ የመረጃ መኮንንና ቃል አቀባይ ኒኮላስ ባርኔት ስለ ጉዳዩ ጠይቄያቸው ነበር። ደንበኞቻቸው ከቪዛ ሰጪው አካል ቪዛ ስለሚያገኙበት መንገድ መከተል ያለባቸውን መስፈርት ሳይከተሉ ሲቀሩ ለማስተማር ብዙ ጥረት እንደሚያደርጉ ገልጸው የኢትዮጵያ አየር መንገድ ሰራተኞችና ቤተሰቦቻቸው ጉዳይ የዚሁ አንዱ አካል እንደሆነ ተናግረዋል።
When you look at the quotes from the embassy, it's really about making sure that what's important is for the employees of Ethiopian Airlines or any other applicant tell us the truth about what they plan to do in the United States.
ከኤምባሲው የተላከውን መልእክት ስትመለከችው በዋናነት የሚያስረዳው የኢትዮጵያ አየር መንገድ ሰራተኞችም ሆኑ ሌሎች ቪዛ ጠያቂዎች ወደ አሜሪካ ለምን እንደሚሄዱና ምን ማድረግ እንደሚፈልጉ እውነቱን ሊነግሩን ያስፈልጋል የሚል ነው።
ለምሳሌ ይላሉ ኒኮላስ ይህንን ሀሳባቸውን በምሳሌ ሲያስቀምጡ፣ አንድ ሴት የአንድ ዓመት ቪዛ አላት እንበል። ቪዛው በተሰጠበት ወቅት እርጉዝ አልነበረችም። እርግዝናው የመጣው ከዛ በኋላ ቢሆንና ቪዛውን ለዛ ተጠቅመውበት ከሆነ ግለሰቧ ምንም ህገወጥ ተግባር አልሰሩም ማለት ነው። ይህም ሆኖ ግን በሆስፒታል ውስጥ የተሰጣቸውን የወሊድ ሕክምና አገልግሎት ወጪ ሙሉ ለሙሉ መክፈል ግዴታቸው እንደሆነ ይናገራሉ። ለሁለተኛ ጊዜ በሚያመለክቱበት ጊዜም ቪዛውን ለተጠቀሙበት ትክክለኛ ተግባርና እውነቱን መናገር ይጠበቅባቸዋል ብለዋል።
Many people believe that what's most important in the visa process is that you bring a certain document or that you have a certain letter of recommendation or something like that.
ብዙ ሰዎች ቪዛ ለማግኘት በሚያመለክቱበት ጊዜ የሚያቀርቡት በጣም አስፈላጊ ናቸው ብለው የሚያስቧቸውን ሰነዶች፣ የድጋፍ ደብዳቤዎችና የመሳሰሉትን ነው።
And that's not true.
ይህ ስህተት ነው። ምን አይነት ሰነድ ማሟላት እንደሚያስፈልግ እኛ በጣም ግልጽ የሆነ አሰራር አለን። ዋናውን ትኩረት የምንሰጠው ግን ለሚሞሉት ማመልከቻ ነው። ማመልከቻው በሐቅ ላይ ተመስርቶ መሞላት አለበት። አመልካቾች አጭበርብረው ቪዛ ለማግኘት ከሞከሩ ለአንድ ጊዜ ብቻ ሳይሆን እስከ ወዲያኛው ሊከለከሉ ይችላሉ። ይህ አክብደን የምናየው ጉዳይ ነው።
ከኢትዮጵያ አየር መንገድ ጋር ያደረጉት ውይይትም ከተለያዩ ቡድኖችና የህብረተሰብ ክፍሎች ጋር በመገናኘት ሁኔታውን በተመለከተ ለማስተማር የሚያደርጉት ጥረት አንዱ ማሳያ መሆኑን ገልጸው ሰዎች ህጎቹን ባለማገናዘብና ባለመረዳት አስቸጋሪ ሁኔታ ውስጥ እንዳይወድቁ ይረዳቸዋል ይላሉ ቃል አቀባይ ኒኮላስ።
Applies to everyone. I mean, it is legal to give birth in the U.S. and use American medical services when you travel on a valid visa. The rules are that you have to pay for those services.
ይህ ሕግ ለሁሉም ይሰራል።
And then if it comes up in a later and we ask about it, you have to be honest.
አሜሪካ ውስጥ ልጅ መውለድም ሆነ አሜሪካ ውስጥ በሚገኙ የሕክምና ተቋማት ውስጥ ሕጋዊ ሰነድ ይዞ አገልግሎት ማግኘትም ሕጋዊ ነው።
Now, the purpose of your travel is to give birth or
ለአገልግሎቱ ክፍያ መፈጸም ግን ግዴታ ነው።
will apply.
በተጨማሪም ለሁለተኛ ዙር ቪዛ ማመልከቻ በሚያቀርቡበት ጊዜ እውነቱን መናገር አለባቸው። የጉዞ ምክንያት ለወሊድ ወይም ለሕክምና ከሆነ በግልጽ መናገር ያስፈልጋል። መረጃውን ከደበቁና ዋሽተው ካገኘናቸው ትልቅ ማጭበርበር አድርገን ነው የምንወስደው።
በዋሽንግተን ዲሲ ነዋሪ የሆነውና የ Network of Family Service Professionals መስራች አቶ ተፈራ ኃይሉ በጉብኝትና በንግድ ቪዛ ወደ ዩናይትድ ስቴትስ በመጓዝ ልጅ የሚወልዱ ሰዎችን ማንነት በሶስት ይከፍላቸዋል።
ብዙ ጊዜ እንደዚህ አይነት ነገር ታች ላለው ወይም ደግሞ ለተራ ሰው ሳይሆን በተለይ ይሄ ነገር የንግድ ባለቤቶች፣ በዚህ ላይ ደግሞ ቤተሰባቸው አሜሪካ የሚኖርም ካናዳ፣ ሌላው ደግሞ ከቢሮ ኃላፊነት ጋር የቢሮ ኃላፊ ከመሆን አንጻር ለምሳሌ ዋናው የኢትዮጵያ አየር መንገድን ስንመለከት እንደዚህ በኢትዮጵያ አየር መንገድ ውስጥ ብዙ ጊዜ ስራዎች በሚሰሩበት ጊዜ አንዱ benefit ኡ ወደ ውጭ ወደ ፈለጉበት ሀገር የሚሄድ ነው። ስለዚህ እንደነዚህ አይነት ሰዎችም ናቸው። በተለይ ገበያቸው ትንሽ ከፍ ያለም የሚባልም አለ። ንግምልሽ ስልጣን ባለስልጣናትም ይኖራሉ። ስለዚህ የባለስልጣን ቤተሰቦችም አሉ። በምክንያት ምንድነው ዋናው ነገር የከሌኮ ባለቤቱ ልትወልድ ነው አሜሪካ ወይም አውሮፓ ወይም ካናዳ ሲባል ማንነትንም status ንም የሚያሳይ ነገር ነው።
እነዚህ ሰዎች በተለይም DMV በሚባለውና ዋሽንግተን ዲሲ፣ ቨርጂኒያና ሜሪላንድን በሚያካትተው አካባቢ ለመውለድ ከመጡ አሊያም እዚህ ከመጡ በኋላ አገልግሎቱን ማግኘት ከፈለጉ አገልግሎቱን የሚያገኙት በተለያየ መንገድ እንደሆነ አቶ ተፈራ ይናገራል። አንደኛው ክፍያውን ሙሉ ለሙሉ ይፈጽማሉ ወይም ኢንሹራንስ ይገዛሉ። ይህንን የሚያደርጉትም በጣም ጥቂቶች እንደሆኑ ይነገራል። ሁለተኛው መንገድ በተለይ በዋሽንግተን ዲሲ ውስጥ የሚኖርና ዝቅተኛ ገቢ ማግኘቱን እንደ ውሃና መብራት የመሳሰሉ ወርሃዊ ክፍያዎቹ ዝቅተኛ መሆኑን የሚያሳይ መረጃ በማቅረብ የነጻ ሕክምና ያወጣሉ። ሶስተኛ የተቸገሩ ሰዎችን የሚረዱ ድርጅቶችና ሆስፒታሎች ጋር በመሄድ ምንም ገቢና ሰው የሌላቸው መሆኑን አስረድተው አገልግሎቱን ያገኛሉ። አራተኛው መንገድ በድንገተኛ ወደ ሆስፒታሎቹ መግባትና አገልግሎቱን ማግኘት ነው። አቶ ተፈራ እንደሚሉት በዲሲ አካባቢ የሚኖሩ ሰዎች ዘመዶቻቸው ወይም የሚያውቋቸው ሰዎች ከኢትዮጵያ መጥተው ደብዳቤ እንዲጽፉላቸው ሲጠይቋቸው ላለማስቀየም በሚል እንደሚተባበሯቸውና አብዛኛው የዲሲ ነዋሪ በዚህም እንደሚማረር ይናገራሉ። በዋሽንግተን ዲሲ የሚገኘው የኢትዮጵያ የሕብረተሰብ አገልግሎት የልማት ድርጅት ስራ አስኪያጅ አቶ ዳዊት ግዛው ጋር ሰፋ ያለ ውይይት አድርጌ ነበር። ድርጅታቸው መስፈርቱን ለሚያሟሉ የማህበሩና የማህበረሰቡ አባላት ማንኛውንም አገልግሎት እንደሚሰጥ ይናገራሉ።
አለ የሚሞሉ ፎርሞች፣ በዛ ፎርም አማካኝነት ያንን ሲያሟሉ ኢንሹራንስ ያገኛሉ ማለት ነው። ያንን ማሟላት የማይችል ሰው ግን አያገኝም። ነገር ግን በዚህ ሀገር ሕግ ደግሞ አንድ ሰው መጥቶ እርጉዝም ከሆነች በ emergency ም እንኳን ቢገቡ መውለድ የሚችሉበት ሀገር ነው። ነገር ግን እኛ ጋር መጥተው ሁሉን ነገር የሚያደርጉት ምንድነው? መስፈርት አለ። ያን መስፈርት በሚያሟሉበት ሰዓት ላይ እኛ መርዳት ባለብን መልክ እንረዳለን እንጂ እነዚህ ከኢትዮጵያ ነው የመጡት። በነገራችን ላይ ኢትዮጵያንን ብቻ አይደለም ይሄ ድርጅት የሚረዳው፣ ኤርትራውያንንም ይረዳል። ሌሎችም አፍሪካ ሀገሮች እንዲሁም ከአንዳንድ አረብ ሀገሮችም የሚመጡ አባላቶችም አሉን። Process እናደርጋለን ማለት ነው።
መስፈርቱ ምንድን ነው?
መስፈርቱ ምንድነው? አንደኛ ዲሲ መኖር ይገባቸዋል እና ዲሲ ስለመኖራቸው ማረጋገጫ ያመጣሉ። ያን ማረጋገጫ ካመጡ ስለዚህ በዛ አማካኝነት ያንን ነገር ካሟሉ በኋላ ማንኛውም ሰው ግልጋሎቱን መውሰድ ይችላል ማለት ነው።
ለምታገኘው የወሊድ ሕክምና አገልግሎት የሚያስከፍለው ገንዘብ ግምት ምን ያህል እንደሆነ ጠየኳቸው። አቶ ዳዊት ይመልሳሉ።
በ normal ከሆነ ከ8 እስከ 10 ሺህ ሊሆን ይችላል። C-section ሲሆን እንደየሁኔታው እንደ ቁስሉ እንደምናምን እስከ 18 19 ሊሄድ ይችል ይሆናል።
አንዲት ልጇን ዩናይትድ ስቴትስ ውስጥ በሚገኙ ሆስፒታሎች የምትወልድ እናት ከላይ ከተዘረዘሩት መንገዶች በአንዱ ሕክምናውን ካገኘች ታዲያ የታከመችበትን ሂሳብ ሳትከፍል ወደ ኢትዮጵያ ተመልሳ ትሄዳለች የሚባለው እንዴት ነው ብያቸው ነበር አቶ ዳዊትን።
እንደኔ ግምቴን ነው የምናገረው። ሰዎች ዝም ብለው ድንገት ወይም መጥተው emergency ገብተው ይወልዳሉ። Emergency ሲወልዱ አሁን ማንም ወገን የሚከፍልላቸው የለም። ወይንም ችግራቸውን አሳውቀው ያን ችግር ወይም በቤተክርስቲያን ወር በሌላ እንደዚህ ነፃ አይነት የኢንሹራንስ የተለያዩ ነገሮችን ሳይጠቀሙ ይወልዱና የሚሄዱበትም ሁኔታ ሊኖር ይችላል። ያን ሰዓት ማንን ነው ሆስፒታሉ ኢንሹራንስ ምንም ነገር የሚጠይቀው የለም። ስለዚህ የሚጠይቀው ማንን ነው? የወለደውን ሰው ነው። ወደ emergency ሲገባ ብዙም ነገር አለ። አብሮት information መግባት አለበት፣ አንዳንድ ነገር ማግኘት አለበት። ነገር ግን emergency ደግሞ ከተገባ ግዴታ ያው ማከም አስፈላጊ ነው።
ሁለተኛው ምክንያት ደግሞ የነጻ ኢንሹራንሱ ከሚፈቅድላቸው በላይ ተጠቅመው ሲገኙ ነው ይላሉ አቶ ዳዊት።
ገና ደግሞ ሌላ ምንድነው ኢንሹራንሱ የማይሸፍነው ደግሞ part አለ። ከተወሰነ ሰው አሁን ለምሳሌ በ C-section ም ምን ያህል አንድ ሴት ልጅ ወልዳ መቆየት እንዳለባት አለ። ከዛ በኋላ ያለውን በ inpatient ሆና እንድትቀጥል አይፈቅድ ኢንሹራንሶቹ ማለት ነው። Outpatient ሆና እንድትቀጥል ያደርጋታል። ያን ሰዓት ሆስፒታሉ bill ሲያደርገው ኢንሹራንሱን ኢንሹራንሱ አይከፍልም። ምክንያቱም የኛ ኮንትራት እዚህ እዚህ ድረስ ነው ይላል። ያን ሰዓት ያን bill ወደ ሰውየው ይልካል ማለት ነው።
እናት በድንገተኛ ገብታ ከወለደችና ሕክምናውን ካገኘች በኋላ የሕክምና ወጪውን እንድትከፍል በአድራሻዋ ሲላክ ምናልባትም ወደ መጣችበት ተመልሳ ይሆናል። አቶ ተፈራ በዚህ ምክንያት አድራሻቸውን የሰጡ የዲሲ ነዋሪዎች ችግር ሊያጋጥማቸው ይችላል ይላል።
ደጋግመው ለመርዳት በሚደረገው ጥረት እነዛም ሰዎች ከአገልግሎቱ የወጡበት ሁኔታ አለ። ምክንያቱም ያ ቤት በጣም ብዙ ሰዎችን በማስተናገድ ማለት ነው። ስለዚህ አንዳንድ ጊዜ ከአገር ቤት መጥተው እዚህ የሚጠቀሙ ሰዎች እዚህ ላለው ቤተሰብ ሳይታወቅ ለብዙ ችግር ይጋለጣሉ። ግን አሁን ባለው ተጨባጭ ሁኔታ አይደለም የትራምፕ administration ሰውም አሁን እንደዚህ አይነት ነገር አይተባበርም ትቷል።
አቶ ዳዊት ክፍያ የማይፈጽሙ የአገልግሎቱ ተጠቃሚዎች እንዳሉ ሁሉ ከፍለው አገልግሎቱን የሚጠቀሙ እንዳሉ ይናገራሉ። ይህንን ሁኔታ በቅርበት ሲከታተል እንደቆየ የሚናገረው የዲሲው አቶ ተፈራ ኃይሉ የሕክምና አገልግሎቱ ባልተከፈለ መንገድ ልጆቻቸውን የወለዱ እናቶች ልጆቻቸውን ይዘው በድጋሚ ወደ ዩናይትድ ስቴትስ ለመግባት ሲሞክሩ ችግር እየገጠማቸው አሊያም የተጠቀሙበትን ሂሳብ እንዲከፍሉ እየተገደዱ ነው ይላል። ለዚህም ይመስላል አዲስ አበባ የሚገኘው የአሜሪካ ኤምባሲ የተጠቀሙበትን የወሊድ የሕክምና አገልግሎት ወጪ መክፈል ግዴታ መሆኑን ያስገነዘቡት። በዚህ ጉዳይ ስማቸው ከተነሳው መካከል የኢትዮጵያ አየር መንገድ ሰራተኞችና ቤተሰቦች ጭምር ሲሆኑ ይህንን በተመለከተ ከአየር መንገዱ ምላሽ ለማግኘት ጥረት አድርገን ነበር። አየር መንገዱን በሰጠን ምላሽ ይህ በጣም ግላዊ ጉዳይ ነው፣ በዚህ ጉዳይ ላይ ምንም ምላሽ አይኖረንም ብሎናል። ለአሜሪካ ድምጽ ጽዮን ግርማ፣ ዋሽንግተን ዲሲ።